ቅመሞችዬ ማለት ነው፣ ስትመጡ ለእረፍት ስትመጡ ወደ ኢትዮጵያ በጋ እንዳትመጡ፣ ክረምት ላይ ነው። በእውነት ክረምት ላይ ነው። ክረምት ላይ የሌለ ነው ደስ የሚለው። ሰላም ሰላም፣ ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት ናችሁ? እኔ ሰላም ነው፣ ሁሉ መልካም፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ ማለት ነው። እንግዲህ ወደ መጣሁበት ለምታበረታቱኝም ከልብ አመሰግናለሁ። እጃችሁ ይባረክ። ወደ መጣሁበት ቪዲዮ ግን ስመለስ ማለት ነው ቤተሰብ፣ ኢትዮጵያ ላይ ክረምት ነው ስትመጡ፣ ለእረፍት ስትመጡ በመጀመሪያ እግዚአብሔር ሀገራችንን ሰላም ያድርግልን። የሰላም ነገር ያው አሳሳቢ ቢሆንም አንዳንድ ቦታ ምንሰማው የምናየው ነገር ስላለ ያ ነገር ከባድ ቢሆንም ያው የጊዜ ጉዳይ እንጂ ሁሉም ይስተካከላል። በጸሎታችን ሙስሊሙ በዱዓ፣ ክርስቲያኑ በጸሎታችሁን ሀገራችሁን አስቡ። የስደት ያው ይደክማል፣ የሰው ሀገር የሰው ነውና ይደክማል ማለት ነው። እና ስትመጡ ግን እግዚአብሔር አይቀርም ማለት ብላችሁ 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 የሆነ ጊዜ መምጣታችሁ አይቀርም። ግን ዋና ጤና ይስጣችሁ እግዚአብሔር። ሙሉ አካላችሁን ይዛችሁ እንደወጣችሁ ሙሉ ጤናችሁን ይዛችሁ የምትመለሱ ያድርጋችሁ። ግን ስትመጡ አይቀርም ያው ስደት የሰው ሀገር የሰው አይደል? የሰው ሀገር ወጣንም ወረድንም የሰው ሀገር የሰው ነውና ስትመለሱ ክረምት ለእረፍት ስትመጡ ክረምት ነው። በጋው ፀሐዩ ብታዩ አዋራው፣ በእርግጥ እኛ ሰዎች ከባድ ባህሪ ያለብን አለ። ፀሐይ ሲሆን ፀሐይ፣ ብርድ ሲሆን ብርድ፣ ክረምት ሲሆን ግን ክረምት ነው። በተለይ ቤት ሰርታችሁ መሬት ያላችሁ ልጆች ክረምት ላይ መታችሁ እዛች መሬታችሁ ላይ ግቢም ከኋላም ካላችሁ እዛ ላይ የተለያየ አትክልት እየተከላችሁ እሱን እየተንከባከባችሁ ክረምቱ ምንም ሳታውቁት ይሄዳል። እግዚአብሔር ያለው ድባብ ራሱ ብታዩ፣ ያለው ድባብ ራሱ እኔ እንጃ ለምን እንደሆነ አላውቅም። ክረምት ላይ ደስ ይለኛል ከበጋ ይልቅ። በጋ በጣም ከባድ ነው። ፀሐዩ፣ ሙቀቱ፣ በዛው ልክ ደግሞ አዋራው። እውነት ለአንድ አፍታ ገበያ ሄዳችሁ ራሱ ገበያ አትመለሱም፣ አዋራው ማለት ነው። ብቻ እግዚአብሔር ይመስገን ምንም ቢሆን ግን ምን ልላችሁ ፈልጌ ነው፣ ለእረፍት ስትመጡ ክረምት ነው ቅመሞችዬ። ቤት የሰራችሁ ደግሞ ጓሮ ያላችሁ ጓሯችሁ ላይ ጎመናችሁን፣ ሰላጣችሁን፣ ቲማቲማችሁን እየተከላችሁ ክረምትን ደስ በሚል ሁኔታ ታሳልፋላችሁ። በክረምት ሰዓት ቡና ስታፈሉ ደስ ይላል። እግዚአብሔር ነው መቼም የመዳም ቅመሞች ጀግኖች ናቸው አይደል? ቤት የሌላችሁ አላችሁ እንዴ? እናንተ እኮ እንኳን ለራሳችሁ ለሌላውም የምትተርፉ ጀግኖች ናችሁ። እና ቤት የሌለው ጓሮ የሌለው የመዳም ቅመሞች ብልህ ብልጦች፣ ጠንካራዎች፣ የወጣችሁበትን አላማ የማትስቱ ብዙ እንቁ የሆናችሁ ልጆች አላችሁ። ብዙ ጠንካሮች ለብዙዎቹ የተረፋችሁ አላችሁና እናንተ ደግሞ መታችሁ ስታርፉ በግቢያችሁ ክረምትን ድባብን እያያችሁ፣ በጋ ላይ ስትመጡ ምንም ሲያስጠላ እግዚአብሔርን በጣም ጭርንት በቃ ፀሐይ ነው፣ ቅልል ያለ ፀሐይ ማለት ነው። እና ክረምት ላይ መታችሁ የእረፍት ጊዜያችሁን እኔ በራሴ ጥሪ ነው ማድረግላችሁ። በቃ ክረምት መታችሁ ደስ የሚል የክረምትን ድባብ እያያችሁ ገበያው ደስ ይላል፣ ድባቡ ደስ ይላል። በቃ ክረምት ሰፈሩ ምኑ እውነት ደስ ይላል። እኔ ስላየሁት ነው። እና ክረምትን መታችሁ እንግዲህ የምታሳልፉ ያድርጋችሁ የመዳም ቅመሞች ማለት ነው። እኔ ያው ወደ ኢትዮጵያ የገባሁት ክረምት ላይ ነው። ክረምት ላይ ያው ደስ ይላል። አሁን ግን በጋ ነው ማለት ነው። እኔ ክረምትን ጠብቄ ነው የመጣሁት። ክረምት በጣም ሰው አሁን በጋ ይወዳል አይደለ? ጭቃ እንዳይነካው ምናምን። እኔ ክረምት ደስ ይለኛል። እውነት ክረምት በጣም ነው ደስ የሚለኝ። በቃ ደስ ይለኛል። የሆነ አረንጓዴ ነገር በጣም ስለምወድ ይመስለኛል። አረንጓዴ ነገር ነው ውስጤ ነው በቃ አረንጓዴ ምናምን ስለምወድ ይመስለኛል። ክረምት ላይ በጣም ነው ደስ የሚለኝና ክረምትን እንግዲህ በኢትዮጵያ መታችሁ የምታሳልፉ ያድርጋችሁ ውዶቼ። ሰላምም ለሀገራችሁ ያብቃችሁ። ጦርነትን፣ ረሃብን፣ ችግርን እግዚአብሔር ከሀገራችን ያውጣልን ማለት ነው። በዚህ አጋጣሚ የመዳም ቅመሞች አይዟችሁ፣ ለሁሉም ጊዜ አለው። እሺ እንዳይከፋችሁ፣ ቤተሰቦቻችሁን ብቻ እግዚአብሔር ሰላም ያደርግላችሁ፣ ጤና ያደርግላችሁ። እናንተንም ጤና ሁኑ። በተረፈ ደግሞ ጤናችሁን ጠብቁ። ጤናን የመሰለ ነገር ትልቅ ነገር የለም። ስደት ላይ ህመም ከባድ ነውና ጤናችሁን እግዚአብሔር ይስጣችሁ። ጤና ሁኑ፣ ጤናችሁን ጠብቁ። ለሀገራችሁ መሬትም እግዚአብሔር በሰላም ያደርሳችሁ ማለት ነው ውዶችዬ። ያው አይቀርማ የሰው ሀገር የሰው ሀገር ምንም ደስታ እኮ አይሰጥም። የሰው ሀገር እግዚአብሔር እኔ እንጃ 100 ዓመት ስደት ላይ ብትቀመጡ የሰው ሀገር የሰው ነው። በቃ ኑሮም አይደለም ስደት ነው የሚኖረው ኑሮ። እግዚአብሔርን ቢቸግር ኖራችሁ የሚባለው በቃ ተሰቃያችሁም ኖራችሁም ከፋችሁም ደላችሁም በሀገራችሁ ላይ ነው እና የሰው ሀገር የሰው ነው እና በሀገራችሁ ላይ መታችሁ የምታሳልፉ ያደርጋችሁ።